ስራዎች ከኛ ስምምነት ካልኖረ አታደርጉም የሚል መንፈስ ያዘለ በህግ አንቀጽ ውስጥ ማስገባት ሙከራ አድርገዋል።
በቡድኑ የዲፕሎማሲ ጉዳይን የሚከታተሉት አቶ ተመስገን ኡመር በበኩላቸው ግብጽ በግድቡ ላይ ቢሮ ለመክፈት መፈለጓ በኢትዮጵያ በኩል ተቀባይነት ያላገኘ ሌላው ጉዳይ ነው ይላሉ።
በታላቁ ህዳሴ ግድብ ላይ office እንዲከፈት ነበር የፈለጉት። አዎ፣ office እዛ ቦታ የመክፈት እንትን ቅንጅቱ ያ እንዲሆን ነው የሚፈልጉት። ይሄም ያው አይሆንም። ሌላው የስምምነቱ እድሜ የሚለው አለ። ስምምነቱንም እድሜ እነሱ ዘላለም እንዲሆን፣ እኛ ደግሞ ቋሚ ሊሆን አይችልም። አንደኛ የውሃ ክፍፍል አልተደረገበትም። ሁለተኛ ደግሞ የአየር ለውጥ አለ።
በተደራዳሪ ቡድኑ የሕግ ጉዳይን የሚከታተሉትና በውጭ ጉዳይ ሚኒስቴር የድንበርና ድንበር ተሻጋሪ ሀብቶች የሚኒስትሩ አማካሪ አምባሳደር ኢብራሂም ኢድሪስ በበኩላቸው ግብጽ በየትኛውም ድርድር የቅኝ ግዛት ውል በኢትዮጵያ ተቀባይነት እንዲያገኝ መፈለጓ ሌላው ድርድሩ ያለ ስምምነት እንዲቀጥል ምክንያት ሆኗል ባይ ናቸው።
በግብፅ ህገ መንግስት አንቀጽ 44 ላይ የናይል ውሃ የግብፅ እንደሆነ ያስቀመጡበት ሁኔታ ነው ያለው። አሁን ባለው በስራ ላይ ባለው የግብፅ እንትን። በሌላ በኩል አሁን አዲሱ አካሄዳቸው የግብጾቹ ይህንኑ የግብፅን የበላይነት በናይል ውሃ ላይ ያለውን የበላይነት በኢትዮጵያ ላይ ለመትከል ነው። በሌላ አነጋገር የቅኝ ግዛት ስምምነቶችን በኢትዮጵያ ላይ መትከል። ይሄ ደግሞ consequence ኡ ከባድ ነው። ምክንያቱም ምንድን ነው እየፈለጉ ያሉትን ውሃውን የነሱ ነው የሚለውን ድምዳሜ ለመድረስ ነው። ለመጠቀም እኛ ገንዘብ ልንከፍል ነው እኮ ለግብጾቹ በራሳችን ውሃ ወይም ውሃ መጠቀም ስንጀምር እነሱን ማስፈቀድ ልንጀምር ነው። ብድር ለመጠየቅ አንድ ፕሮጀክት ለመስራት የእነሱን ፈቃድ ልንጠይቅ ነው። ይህን የበላይነት እንደሚሰጣቸው አውቀው ነው አሁን በእኛ ላይ ከፍተኛ ጫና እያደረጉ ያሉት።
ወደፊት ሀገሪቱ ከሶስተኛ ወገን አደራዳሪነት፣ ታዛቢነትና ጣልቃ ገብነት ምን ተምራ ይሆን? አባላቱ ይመልሳሉ።
በአንድ በኩል ጠቅሞናል ብዬ አስባለሁ። ምክንያቱም የገባው አካል ትክክለኛ ያልሆነ አካሄድ መሄዱን የዓለም ህብረተሰብ በከፊልም ቢሆን ተገንዝቦታል።
ስለዚህ የተማርነው ነገር ያልታየውን መንገድ አይተነዋል። አሁን ያልታየውን መንገድ ብዙ ይህን ሀሳብ ቆይተዋል ሲሉ ለምን World Bank ገብቶ ጥናቱ የቆመ ጊዜ World Bank ገብቶ ለምን አያሸማግለንም፣ ለምን እሱ ፍርድ አይሰጥም የሚል ጠይቀው ነበር። እኛ ያንን አልተቀበልነውም ያኔ። ምክንያቱም የሉዓላዊነትም issue ነው። ስለ እኛ ውሃ ላይ ፍርደ ገምድል ውሳኔ ቢወስን እኛ ከፈቀድን ያን ካረግን እጅግ ኪሳራ ነው እኛ ላይ የሚያመጣብን።
ወደፊት ግብጽ ፍትሐዊ ተጠቃሚነትን የማታከብር ከሆነ ድርድሩ በዚሁ ክረት ይቀጥላል ያሉት አባላቱ ድርድሩም በአባይ ላይ ስለሚገነባ አንድ ፕሮጀክት እንጂ ስለ ውሃ ክፍፍልና ባለቤትነት አለመሆኑን መገንዘብ ይገባል ብለዋል።
በእኛ በኩል ፈርሙ እየተባለ መግለጫ የተወጣበት document የወደፊቱን የመጠቀም መብታችንም ላይ ከፍተኛ ተጽዕኖ ስለሚያመጣ እዛ ውስጥ ሄደን የምንፈርመው ነገር አይኖርም።
ብዥታ እንዳይፈጥር ከአባይ ከውሃ ጋር የተያያዘ አይደለም። ከግድቡ ሙሌትና አለቃቀቅ ጋር ብቻ የአንድ ፕሮጀክት ውሃ አለቃቀቅና አሞላል ብቻ የሚመለከት ነው እንጂ የአባይን ውሃ በሚመለከት የሚደረግ ድርድር የለም።
የአማራ ክልል ውሃ መስኖና ኢነርጂ ሀብት ልማት ቢሮ የውሃ እጥረት ባለባቸው አካባቢዎች ውሃ በቦቲ በታንከር እንዲዳረስ እየተደረገ ነው ብሏል። ቢሮው በሰጠው ጋዜጣዊ መግለጫ የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ በአጭር ጊዜ የሚደርስ የውሃ ፕሮጀክት ለማጠናቀቅ ወደ ስራ ለመግባት እየተሰራ ነው ብሏል። አረጋዊን ታደሰ ተጨማሪ አላት።
የኮሮና ቫይረስ ወረርሽኝን መከላከል ከምንችልበት መንገድ አንዱ ንጽህናን መጠበቅ ነው። ለዚህ ደግሞ ያለ ውሃ ምንም ነገር ማድረግ አይቻልም። ይህን አስመልክቶ የአማራ ክልል ውሃ መስኖ ኢነርጂ ሀብት ልማት ቢሮ ከዚህ ጋር ተያይዞ እያከናወነ ባለው ተግባር ላይ ጋዜጣዊ መግለጫ ሰጥቷል። ከክልል እስከ ወረዳ የውሃ እጥረት እንዳይከሰት ኮሚቴዎች ተዋቅረው እየተሰራ መሆኑን የቢሮ ኃላፊ ተናግረዋል።
በከተሞች ላይ በተለይ አንደኛ የውሃ አቅርቦትም ከዚህ ቀደም ሙሉ ለሙሉ ሽፋኑ ያነሳ በመሆኑ፣ ሁለተኛ ደግሞ በከተማ የሰው ግንኙነት የተቀራረበና ንክኪ ያለበት ወይም የሚይዛበት ስለሆነ በከተሞች በተለይ የውሃ ምርትና ስርጭትን የሚከታተል technical ኮሚቴ ተቋቁሞ ወደ ስራ ተገብቷል።
ሁለተኛ የጥገና technical ኮሚቴ ተቋቁሞ ወደ ስራ የገባበት ሁኔታ ነው ያለው። በክልሉ ባሉት አራት የማቆያ center ኦች፣ ለይቶ የማቆያ center ኦች በተመረጡት ለጊዜው፣ እንዲሁም 23 risk አለባቸው በተባሉ ወረዳዎች ላይ ልዩ ትኩረት ተሰጥቶ የውሃ አቅርቦቱ እንዳይቆራረጥ በከተሞችም በገጠራም እየተሰራ ያለበት ሁኔታ ነው ያለው።
ሰቆጣ፣ ቡግና፣ ደብረ ታቦርን ጨምሮ ሌሎች በከፍተኛ ሁኔታ የውሃ እጥረት ያለባቸው አካባቢዎች ላይ በጊዜያዊነት ውሃ በቦቴና በታንከር እንዲደርስ እየተደረገ መሆኑንም ገልጸዋል።
ለጊዜው መጋዘን ላይ ያለው ኤጂ ፕላስቲክ ፋብሪካ፣ የአማራ ኤጂ ፕላስቲክ ፋብሪካ ላይ ያለውን ሙሉ ለሙሉ ገዝተነዋል። ምናልባትም ባለ 10,000 ታንከር 10፣ ባለ 5,000 8፣ ባለ 2,000 ደግሞ 10፣ አሁንም ባለ 10,000 በ special እያስመረትን ነው። ያን ያክል በሚቻለው የችግሩን አሳሳቢነት እያየን በደረጃ ለየከተሞቹ የምንሰጥ ሲሆን ያን ያክል የአቅርቦት ችግር ይኖርብናል ብዬ አልገምትም። ታንከሮችን በማዘጋጀት፣ ሮቶችን በማዘጋጀት በቦቲ ውሃ የሚቀርብበት ሁኔታ እንዲሁም ሰፈር ለሰፈር የሚሰጥበት ሁኔታ ተመቻችቷል።
በአጭር ጊዜ የሚደርሱና ለሕብረተሰቡ ትልቅ መፍትሄ የሚሰጡ ፕሮጀክቶች ተጠናቀው ወደ ስራ ገብተው አገልግሎት እንዲሰጡ ለማድረግ እየተሞከረ መሆኑንም በጋዜጣዊ መግለጫው ላይ ተመላክቷል።
የተጠናቀው ለምሳሌ electromechanical አቅርቦት ያልቀረበባቸው nearly 90% የሆኑ ፕሮጀክቶች አሉ። ቀርቦም test ያልተደረጉት test ተደርጎ ወደ ስራ እንዲገቡ፣ ለምሳሌ ሳህላ ወረዳ አምደ ወርቅ የመጠጥ ውሃ ፕሮጀክት በጣም ትልቅ ፕሮጀክት ነው። ወደ 120 ሚሊዮን ብር የፈጀ ፕሮጀክት ነው። በወቅሳ ደቡብ ወሎ አካባቢ እና ሌሎች መሰል ፕሮጀክቶች በዚያ አንድ ወር ውስጥ እንዲጠናቀቁ ከኮንትራክተሩም ከ consultant ኡም ጋር መግባባት ደርሰናል። እነዚህ ሁለቱ ግን የአምደ ወርቅ በዚህ ሳምንት፣ የቦቅሳ ደግሞ ሰዎቹ test and commission አድርገው አገልግሎት እየሰጠበት ያለበት ሁኔታ ነው ያለው።
የቢሮ ኃላፊ ዶክተር ማማሩ አያሌው በተለይ አሁን ላይ እንቅስቃሴ እንዲቆም ክልከላ የወጣባቸው እንደ ባህር ዳር፣ ቲሊሊ፣ እንጅባራና አዲስ ቅዳም የውሃ መቆራረጥ ችግር እንዳይኖር የተለያዩ መፍትሄዎች እየተወሰዱ መሆኑንም ተናግረዋል።
ሰውም ከመቼውም ጊዜ በላይ ውሃን በብዛትም በጥራትም የሚፈልግበት ሰዓት ስለሆነ ይሄንን ለማሟላት በእነዚህ ከተሞች ያሉት በትኩረት ከሌሎቹ በትኩረት ሰጥተው የሚሰሩበት ሁኔታ እየተመቻቸን ነው። የእኛን technical ኮሚቴዎች በቀን ሁለት ጊዜ contact እያደረጉ የውሃ አቅርቦቱ ሙሉ እንዲሆን ለማድረግ ጥረት እየተደረገ ነው።
የአማራ ውሃ ስራዎች ኮንስትራክሽን ድርጅት አውስኮድ ለአማራ ክልል የኮሮና ወረርሽኝ ለመከላከል የድጋፍ አሰባሳቢ ግብረ ኃይል 1.5 ሚሊዮን ብር ለመስጠት ቃል ገባ። ከጥሬ ገንዘብ በተጨማሪ በአይነት ድጋፍ ለመጀመሩን ይህን አጠናክሮ እንደሚቀጥል ተቋሙ አስታውቋል። በለጠ ታረቀኝ ተጨማሪ አለው።
የኮሮና ወረርሽኝ ስርጭትን ለመከላከል የተለያዩ የመንግስትና የግል ተቋማት ከአማራ ክልል የኮሮና ወረርሽኝ መከላከል ግብረ ኃይል ጎን በመሆን የተለያዩ ድጋፎችን በማድረግ ላይ ናቸው። የአማራ ውሃ ስራዎች ኮንስትራክሽን ድርጅት አውስኮድ ለዚሁ ተግባር የሚውል 1.5 ሚሊዮን ብር ለክልሉ የኮሮና ወረርሽኝ መከላከል ግብረ ኃይል ለመስጠት ቃል ገብቷል።
ከክልሉ ሕዝብና መንግስት ጎን መቆም አለብን የሚል ውሳኔ የድርጅታችን management ወስኗል። በዚህም 1.5 ሚሊዮን ብር የክልሉ የግብዓት የድጋፍ አሰባሳቢ ኮሚቴ ገንዘቡን በጥሬው የሚፈልገው ከሆነ በጥሬው ለመስጠት ወይም ደግሞ በአይነት የሚፈልገው ከሆነ ደግሞ ክፍተቱን ለይቶ ሲነግረን ያንን የጽዳት እቃ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ሌሎች አልባሳቶች ሊሆኑ ይችላሉ። ኮሚቴው ክፍተታችን ይሄ ነው፣ ይህንን ማቅረብ አለባችሁ ብሎ በሚሰጠን ተግባር መሰረት እሱን በቀጥታ ግዢ ፈጽመን ለኮሚቴው ለማቅረብ ዝግጁ መሆናችንን ለመግለጽ ነው።
ከጥሬ ገንዘብ በተጨማሪ የውሃ ቦቴዎችን ማቅረብ መጀመሩንና በተለያዩ መንገዶችም ድጋፍ ለማድረግ መዘጋጀታቸውን የአውስኮድ ተወካይ ምክትል ዋና ስራ አስፈጻሚ አቶ ከፍያለው ሙላቴ ገልጸዋል።
ቫይረሱ የሚተላለፈው በጽዳት ችግር ምክንያት በመሆኑ የውሃ አቅርቦት ችግር ያለባቸውን አካባቢዎች በቦቲ ውሃ ለማቅረብ የክልሉ መንግስት እንቅስቃሴ ጀምሯል። ለዚህም ቦቴዎችን የማገዝ ስራ ጀምረናል። እስካሁን ባለው ሁኔታ ወደ 3 ቦቴዎችን አስገብተናል። አሁንም አንድ ተጨማሪ ቦቲ እንደሚያስፈልግ ስለተነገረን እሱን እያጓጓዝን ያለንበት ሁኔታ ነው ያለ። ከዛም ባሻገር ደግሞ አሁን እየገነባናቸው ያሉ በቶሎ የሚያልቁ የሚጠናቀቁ ፕሮጀክቶችን ደግሞ እነሱን በፍጥነት አጠናቅነን የተለያዩ ከተሞች የውሃ አቅርቦት እንዲያገኙ እና በንጽህና ጉድለት ምክንያት ህዝቡ ችግር ውስጥ እንዳይገባ ስራችን መስራት አለብን ብለን እየሰራን ያለንበት ሁኔታ ነው ያለ።
እንደ ችግሩ ስፋት እያዩ በቀጣይ ድጋፋቸውን አጠናክረው እንደሚቀጥሉ የተናገሩት አቶ ከፍ ያለው ሁሉም የልማት ድርጅቶች ከፊታችን የተጋረጠብንን ይህን ችግር በጋራ በመሆን መከላከል ይገባል በማለት መልእክታቸውን አስተላልፈዋል።
ዘገባው የበቀለ ተሾመ ነበር። ህብረተሰቡ ለኮሮና ቫይረስ በሽታ ሊያጋልጡ ከሚችሉ ችግሮች እንዲጠነቀቅ የኪነ ጥበብ ባለሙያዎችና ታዋቂ ግለሰቦች አሳሰቡ። ለመከላከያ መንገዶች የቸልተኝነት ዝንባሌዎች ዋጋ እንደሚያስከፍሉም ተናግረዋል። በለጠ ታረቀኝ ተጨማሪ አለው።
ዓለምን ለከፍተኛ ስጋት እየዳረገ ያለው የኮሮና ቫይረስ ወደ ኢትዮጵያ ከገባበት ከመጋቢት 4 2012 ዓ.ም ጀምሮ የቫይረሱን ስርጭት ለመግታት መንግስት የተለያዩ ውሳኔዎችን አሳልፏል። ጤና ሚኒስቴርም የመከላከያ መንገዶችን ለማስገንዘብ ጥረት ቢያደርግም ከጊዜ ወደ ጊዜ የሚታዩ የቸልተኝነት ዝንባሌዎች የመከላከል ስራውን አስቸጋሪ አድርገውታል። የአማራ ብዙኃን መገናኛ ድርጅትም ቫይረሱን በመከላከል ሂደት ውስጥ የኪነ ጥበብ ባለሙያዎችንና ታዋቂ ግለሰቦችን አነጋግረዋል። የቀድሞው የኢትዮጵያ ብሔራዊ እግር ኳስ ቡድን አሰልጣኝ አቶ ሰውነት ቢሻው እንዲሁም የኪነ ጥበብ ባለሙያዎች ሰራዊት ፍቅሬና ንብረት ገለው እንደሚያስረዱት ኢትዮጵያውያን አሁን የገጠመንን ችግር ለመፍታት ከመንግስትና ከጤና ተቋማት የሚተላለፉ መልእክቶችን ችላ ሳንል መተግበር ያስፈልጋል፣ አሊያ ግን ከፍተኛ ዋጋ ያስከፍለናል ሲሉ መልእክታቸውን አስተላልፈዋል።
ኮሮና ቫይረስ ሊሸነፍ የሚችለው ግለሰቦች ራሳቸውን ሲጠብቁ ብቻ ነው። 80% ሊድኑ የሚችሉት ራሳቸውን isolate ሲያደርጉ ነው። ከምንም ነገር ራሳቸውን ነጻ ሲያደርጉ ነው። ህዝቡ እየተገናኘ ነው። አሁን እንቅስቃሴዎች ላይ እስካልተገታ ድረስ አደጋው የከፋ ነው የሚሆነው።
የተባለውን ነገር ተግባራዊ ማድረግ አለብን። ምክንያቱም የመጣው ነገር መከላከል ግዴ ለማይ ብታመምም ምንም አይደለም፣ ሄጄ አንድ መርፌ ወጋና ድናለው የምትለው አይደለም።
እውነት እኛ የአባቶቻችን ልጆች ከሆንን፣ እውነት ስርዓት ያለን ሰዎች ከሆንን፣ መንግስት፣ የሕክምና ተቋማትና የጤና ባለሙያዎች የሚነግሩንን መረጃ በመቀበል ከመስማት አልፈን በማድረግ በግብረ ገባዊነታችን ነው ይህን ነገር መከላከል የምንችለው። ቢያንስ ቢያንስ ባለሙያዎችና መንግስት የሚያስተላልፍልን መልእክት ተግባራዊ እናድርግ። በአካል ተራርቀን በልብ እንዋደድ፣ በመንፈስ አንድ እንሆን።
የግንዛቤ ስራ ሲሰራ ለሁሉም ኢትዮጵያውያን ተደራሽ መሆን እንዳለበትና ሕዝቡም የሚነገረውን በመተግበር ራሱን ከቫይረሱ መታደግ እንዳለበትም ነው ጥሪያቸውን ያስተላለፉት።
ለህዝቡ በየቀኑ ሳይሰለች በየቦታው ማስተማር መንገር ያስፈልጋል። ሌላው ዓለም ላይ እንዳየነው ዘመድ ዘመዱን መቅበር አልቻለም። በጭነት መኪና እየተጫነ ነው አስክሬን እየሄደ እየተቀበረ ያለው። አባት ልጁን አልቀበረም፣ ልጅ አባቱን አልቀበረም። እንዲህ አይነት አስከፊ ነገር ከመምጣቱ በፊት እያንዳንዱ ሰው ጥንቃቄ ማድረግ ይኖርበታል።
ዶክተሮቻችን፣ ሐኪሞቻችን፣ የሕክምና ባለሙያዎቻችን በተቻላቸው መጠን ግብግብ እየገጠሙ እየሰሩ ነው። እነሱ የሚሉንንም መስማት አለብን። የሃይማኖት አባቶች የሚሉንን መስማት አለብን።
እኔ ቢሮዬን ዘግቻለሁ። ነቅ የሚል ሳምንታዊ ድራማ አለኝ የኢቲቪ መዝናኛ ላይ የሚተላለፍ፣ እሱን ላቆም ተገድጃለሁኝ። ምክንያቱም ድራማው ሲቀረጽ ንክኪዎች ያሉ ባለሙያችን፣ ጓደኞቼን፣ ልጆቼን በሙሉ ሸኝቻለሁኝ። እኔም ቢሮዬን ዘግቻለሁኝ። እቤቴ እቆያለሁ ከአሁን ሰዓት በኋላ።
የኮሮና ቫይረስ ዘር፣ እድሜና እምነት የማይለይ በሽታ በመሆኑ በማህበራዊ ሚዲያዎች በሚለቀቁ ሀሰተኛ መረጃዎች ግራ ሳይጋቡ ታማኝ የመረጃ ምንጮችን በመከተል ራስን ከዚህ አደጋ መታደግም እንደሚያስፈልግ ነው የመከሩት።
አሁንም አይተናል። በአውሮፓ ሽማግሌዎች እየዳኑ ነው ያሉት፣ ወጣቶች ሲሞቱ ማለት ነው። ስለዚህ በዚህ በሐሺሽ፣ በጫት፣ በሺሻ፣ በአልኮል፣ በሲጋራ፣ በምናምን በመሳሰሉ ነገሮች ራሱን የጎዳ ራሱን ያደከመ ወጣት ቀድሞ ከዚህ ከሽማግሌው የሚሞተው እሱ ነው። እሱም ቢሆን አቅሙን የሚያጎልበትን መንገድ መፈለግ ነው ያለበት እንጂ አቅሙን አሟጦ የሚወስድበት ወደሚወስድበት ወደ ጎጁ ነገሮች፣ ወደ ሺሻ፣ ወደ ጫቱ፣ ወደ መጠጡ የሚሄድበትን ነገር ማቆም አለበት። እኔ ጋር አይደርስም ብለን ምንል ከሆነ የመጀመሪያ ሟቾች እኛ መሆናችንን ማወቅ ያስፈልጋል።
የሚታወቅም የማይታወቅ ሚዲያ ስላለ ከትክክለኛው source መስማት አለብን። ምን ማድረግ እንዳለብን፣ ይህን ያህል ሰው ሞተ፣ ይህን ያህል እንትን ሆነ፣ እንደዚህ ተያዘ፣ እንደዚህ እንትን ሆነ፣ ይሄ መድኃኒት ነው፣ ይሄ መድኃኒት አይደለም፣ ይሄን ብሉ፣ ይሄን አትብሉ የሚባለውን ነገር በተዘባረቀ ሁኔታ ሳይሆን ከአንድ specially ከአንድ አቅጣጫ ከሚመጣ ለምሳሌ ጤና ሚኒስትር አለ በሀገራችን፣ በዛ በኩል መወጣት አለበት።
ወጣቶች ቸልተኝነትና መዘናጋትን በማስወገድ የኮሮና ቫይረስ ለመከላከል በሚደረገው ጥረት የራሳቸውን ሚና እንዲጫወቱ ተጠየቀ። የቫይረሱን ወረርሽኝ በተመለከተ የተዛቡ አመለካከቶችን ለማረም መተባበር እንደሚገባቸው የአማራ ቴሌቪዥን ያነጋገራቸው ወጣቶች አሳስበዋል። አብዮት ከፋለ ተጨማሪ አለው።
ዓለም አቀፍ የጤና ስጋት የሆነው የኮሮና ቫይረስ ወረርሽኝ በአጭር ጊዜ በዓለም በመሰራጨት በርካታ ሀገራትን አዳርሷል። በሽታው ወደ ሀገራችን ከገባ ጊዜ አንስቶ የጥንቃቄ እርምጃዎችና መልእክቶች ለህብረተሰቡ እየደረሱ ይገኛሉ። ይሁን እንጂ ህብረተሰቡ በተለይም ወጣቶች ተገቢውን ጥንቃቄ እያደረጉ አይደለም፣ መዘናጋትና ቸልተኝነት ይስተዋላል ይላሉ ከአማራ ቴሌቪዥን ጋር ቆይታ ያደረጉ ወጣቶች።
ወጣቱን አያጠቃም፣ እኛ ጋር አይደርስም የሚል የተሳሳተ ግንዛቤ ይታያል፣ ይስተዋላል ወጣቱ ላይ። እና ይሄ ጉዳይ serious ጉዳይ ነው። በጣም በአይናችን እያየን ነው፣ እያደረሰ ያለውን ጉዳት እያየን ነው። እና ብዙ በበጎ ስራ የተሰማሩ ወጣቶች እንዳሉ ሆነው ግን ደግሞ መዘናጋትና ማፌዝ ይታያል። Even ማስኮችን የሚጠቀሙ፣ ጓንቶችን የሚጠቀሙ ሰዎች ላይ የማፌዝ፣ የመሳቅ ነገር ይታያል። ይሄ ጉዳይ እኛ ጋር አይደርስም የሚል ጉዳይ ነበር። Already እኛ ጋር ደርሷል እና መዘናጋቶችም አሉ፣ ትጋቶችም አሉ።
ተቃቅፎ የሚሄድ አለ፣ እየተጓተተ የሚሄድ አለ፣ እየተጋፋ የሚሄድ አለ። ያ ትልቅ መዘናጋት ነው ብዬ ነው የማስበው። ከዛ ባሻገር ደግሞ አሁን እከሌን አውቀዋለሁ ጓደኛዬ ነው በሚል አብረው ጎን ለጎን ቁጭ ብለው ሲያወሩ ታያቸዋለህ። እንዲሁ ትንፋሽ ለትንፋሽ ገጥመው ሲያወሩ ታያቸዋለህ። እሱ ትልቅ መዘናጋት ነው ብዬ ነው የማስበው። ምክንያቱም እኔ አንተ ጓደኛዬ ብትሆን የምታድረው ሌላ ቦታ ነው፣ እኔ የማድረው ሌላ ቦታ ነው። እሱን ነገር ከግንዛቤ ውስጥ ማስገባት ያለብን ይመስለኛል።
መንግስት የቫይረሱን ስርጭት ለመቆጣጠር የሚወስዳቸውን እርምጃዎች አጠናክሮ እንዲያስቀጥልና ቸልተኝነት በሚያሳዩት ላይ ሕግን የማስከበር ተግባር ሊያከናውን እንደሚገባም አስተያየት ሰጪዎቹ ገልጸዋል።
የጤና ባለሙያ ከሚለው በላይ ህዝቡ እንዲህ በህግ ምናምን ነገር ሲያዝ ነው የተሻለ መሰለኝ የሚተገብረው። እንደዚህ አይነት ነገሮችን ሳይረፍድ ሳይረፍድ ነው መሆን ያለበት። እንዲህ ዘግይቶ ከተስፋፋ በኋላ እንደዚህ ምናምን ምንም ጥቅም የለውም።
የመመርመሪያ መሳሪያዎቹ ላይ ትኩረት ቢደረግ፣ እንደገና አሁን ባህር ዳር ላይ ለምሳሌ እዚህ የሆነ በሽተኛ ቢገኝ ደም ተልኮ ነው ወደ አዲስ አበባ እንደገና ውጤት የሚጠበቀው እኛ ሀገር ላይ ማለት ነው። እሱ እኔ በጣም ድክመት ነው ብዬ ነው የማስበው።
አሁን ታች የምናየው ጥሩ ነው። ህብረተሰቡ እየተባበረ ነው። ህብረተሰቡ እየሰጠ ነው። ባለሀብቱ እየሰጠ ነው። Still ነው አሁን በየተቋማት ይለመናል እና ባለን እጃችን ላይ ባለው ነገር ወደ ስራ መገባት አለበት። የመንግስት ተቋም በተለይ ይህ ማድረግ አለበት። ምክንያቱም የመደበውን እንትን ያደረገውን ነገር ወደ ተግባር ቶሎ ወደ ተግባር መለወጥ አለበት ብዬ አምናለሁ።
ወጣቶች ቫይረሱ አያጠቃንም ከሚል የተዛባ አመለካከት ራሳቸውን አርመው ጥንቃቄ እንዲያደርጉና ቫይረሱን ለመቆጣጠር በሚደረገው ጥረት የበኩላቸውን ሊወጡ እንደሚገባም የሕክምና ባለሙያው ዶክተር ጌቱ በሪሁን አሳስበዋል።
አብሯቸው የሚኖሩ እናት አባቶች አሉ፣ ትልልቆች ማለት ነው፣ ማህበረሰብ አለ፣ ምን አለ እና እነሱም ማገዝ። አሁን በዚህ ሰዓት ወጣቱ ነው በቃ ትልቁን ስራ መስራት የሚችለው። ምክንያቱም ያው ትልልቅ ሰዎች እንደዚህ የሚባሉትን ነገሮች መስራት፣ እንደዚህ በማህበራዊ እንትን መሳተፍ ያን ያክል ሊከብዳቸው ይችላል። ስለዚህ ወጣቱ ይሄን ነገር በቃ control ማድረግ ይችላል በጣም easily። ሌሎች ሀገሮች ልክ እነ ቻይና፣ South Korea ምናምን በጥሩ ሁኔታ እየተቆጣጠሩት ነው። ከዚህ የበለጠ ቁጥር ነበራቸው። መከላከሉን በስርዓት ስለሰሩበት almost አሁን ጥሩ ላይ ናቸው፣ በቃ እየተቆጣጠሩት ነው ማለት ይቻላል። ስለዚህ እኛ አሁን ያለንበት ጥሩ ጥሩ እንትን ላይ ነን። ምክንያቱም ቁጥሩ ትንሽ ነው still። አሁን ባለበት ከነቃን፣ ሁላችንም በቃ መሳተፍ ከቻልን፣ የሚባለውን ነገር ከተገበርን ቢቻል ባለበት እናቆመዋለን። ካልተቻለ ደግሞ የባሰ ከፍ ያለ እንትን ሳያደርስ መከላከል እንችላለን።
የወረርሽኙን አሳሳቢነት ግምት ውስጥ በማስገባት ህብረተሰቡ ራሱን ከንክኪና አጋላጭ ሁኔታዎች በመጠበቅ የከፋ ጉዳት ሳያደርስ መቆጣጠር እንደሚቻልም አስተያየት ሰጪዎቹ አብራርተዋል።
በመጨረሻም አቶ በላይነህ ክንዴ የተባሉ ባለሀብት የጤና እክል ላላቸው፣ ለአካል ጉዳተኞችና ጧሪ ቀባሪ ለሌላቸው ወገኖች የመኖሪያ ቤት ገንብተው አስረከቡ። በባህር ዳር ከተማ ግሽ አባይ ክፍለ ከተማ የአቅመ ደካሞች መጠለያ ችግር ለመቅረፍ ከበጎ አድራጎት ግለሰቦች ጋር በጋራ እየሰራን ነው ብለዋል። ብርቱካን ታዬ ተጨማሪ አላት።
በባህር ዳር ከተማ የግሽ አባይ ክፍለ ከተማ ለአቅመ ደካሞች፣ ረዳት ጧሪ ቀባሪ ለሌላቸው የመኖሪያ ቤት ለመገንባት አቅዶ እየሰራ ይገኛል። ክፍለ ከተማው ባደረገው የሀብት ማሰባሰብ ስራ ባለሀብቶችን በመጠየቅ ቃል እንዲገቡና ስራ እንዲጀምሩ አድርጓል። ቃል ገብተው ስራ ከጀመሩት ባለሀብቶች መካከል አቶ በላይነህ ክንዴ ቀዳሚ ሆነዋል። ባለሀብቱ ከ4 ሚሊዮን ብር በላይ ወጪ በማድረግ 20 የመኖሪያ ክፍሎችን ገንብተው አስረክበዋል። አቅመ ደካሞች፣ የጤና እክል ያለባቸውና አካል ጉዳተኛ የሆኑ ምንም ጧሪ ቀባሪ የሌላቸውን መርጦ ክፍለ ከተማው የሰጣቸው ናቸው። ከዚህ በፊት በቤት ክራይ የሚኖሩና ለመክፈልም በቂ አቅም የሌላቸው መሆኑም ተገልጿል። ካላቸው አቅምና አሁን ካለው የቤት ክራይ ውድነትና ችግር አንጻር እንግልት ሲደርስባቸው መቆየቱን ገልጸው ባለሀብቱን አመስግነው ቤታቸውን ተረክበዋል።
ባለቤቴም በሽተኛ ናት፣ እኔም ያው በሽተኛ ነበርኩኝ። አሁን እንግዲህ ይችን ቤት መጠለያ ታገኘው ያችንን 1100 ብር ዳጉሳ እሸምትበታለሁ። ስለዚህ ሞራኔ ሊታደስ ይችላል። ባለቤቴም ሞራኗ ተነክቶ ነበር። አሁን ሊታደስ እንዲሁም እንዲደርሳችሁ ተባልነ ወዲህ በጣም በጉጉት ነው የጠበቅነ።
ባህር ዳር ልጅ አውጣ የልጆችን ትራፊ ምን ብዬ ልጅ እንደገና ያለሁበት ቤት ፍሳሽ ነው። ልጅ ያለው ሰው ስንት ልጅ ያላችሁ አትከራዩም እየተባለ ማለት ነው።
ተወሰነች 1000 ብር እሰራለሁ። ከዚያች በላይ የቤት ኪራይ 700 ብር ከፍላለሁ። ከዚያ በላይ ደግሞ ለሆዴ ምናምን ብዬ ልጆችን አሳድጋለሁ። አራት ቤተሰብ ነው ያለ፣ እኔ ጋር አምስት ማለት ነው ያለ። ያችን እያልኩ አለው አስተዳደራለሁ። እግዚአብሔር የተመሰገነ ይሁን። አለሁ እስካሁን አለሁ ቤት ኪራይ ያለሁ የትም ቀን ነው ያመሰገንኩት መድኃኒዓለምን። እናቴም ቤቴ ልጅ ውጣለት፣ ለዚህ ቀበሌ ልጅ ውጣ።
የፕሮጀክቱ አስተዳዳሪና ፋይናንስ ኃላፊ አቶ ቀረብ መኮንን ባለሀብቱ በርካታ ማህበራዊ ኃላፊነታቸውን በመወጣት ለአቅመ ደካሞች ያደረጉትን ድጋፍ አመስግነው ሰዎች ሲሰጡ ተርፏቸው ሳይሆን ካላቸው ለወገናቸው ማድረግ አለባቸው ብለዋል።
ከሚያገኘው ነገር የተወሰነ ነገር ደግሞ ለሌላው መኖር ስላለበት ሌሎችም ይሄንን እያዩ ይሄ ጅምር ነው፣ ቀጥሎ ሰላም ከሆነ ምን ከሆነ ብቻዬን ልብላ የሚል ዓላማ ስለሌለው ሰውየው ሌሎችም ባለሀብቶች እንደዚህ ካላቸው እያካፈሉ ህብረተሰቡን እንዲያግዙ ነው እኔ ማስተላለፍ።
የግሽ አባይ ክፍለ ከተማ ዋና ስራ አስፈጻሚ አቶ በሪሁ መንግስቱ በቀጣይም ባለሀብቶችና በጎ አድራጊ ግለሰቦችን በማስተባበር በመጠለያ እጦት ለሚሰቃዩና ቤት ተከራይተው ለመኖር አቅም የሌላቸው ወገኖችን ቀጣይነት ያለው ስራ እንሰራለን ያሉት።
ከዚህ ቀጥሎ 150 ቤት ለመስራት መጥተው promise ገብተው ቃል ገብተው በባለሙያም ጭምር አስጠንተው ሂደዋል። አሁን ይቀጥላል ብለን እናስባለን። ምክንያቱም አሁን ያለው ሀገራዊ ሁኔታ በተለያየ መንገድ ወደ ስራ ውስጥ ለመግባት ያስቸግራቸው ነገር እንዳለ ቢገባንም በእርግጠኝነት ቃላቸውን ጠብቀው ይቀጥላሉ ብለን እናስባለን። ሌሎችም በርካታ ባለሀብቶች አሁን በገንዘብ ደረጃ ይነስም ይብዛም ተሳትፈዋል። ግን ከዚህም በላይ ግን መሳተፍ አለባቸው። አንዱ ትልቁ ነገር አሁን ይሄ በአቶ በላይነህ ክንዴ የተጠናቀቀው ፕሮጀክት ይሄ ቀላል እንትን አይደለም። ይሄ በባህር ዳር ከተማ ህዝብ ውስጥ ቀላል በጣም ከፍተኛ የሆነ መነሳሳት ነው የፈጠረው። ትልቅ ተስፋ አሳድሯል።
ክፍለ ከተማው በመንግስት በኩል በባለሀብቶች ለሚገነቡት የመኖሪያ ቤት ለሚውል ቦታዎች በማዘጋጀት ለባለሀብቱ ምቹ የሆኑ አሰራሮችን በመከተል እየሰራ መሆኑንም ገልጸዋል።
ካሬ ሜትር በላይ ቦታ ሁሉ አዘጋጅተናል። ለዚሁ ዓላማ የድሃ ድሃ ወገኖች የመኖሪያ ቤት ችግራቸውን ለመቅረፍ ባለሀብቱን ማህበረሰቡን አስተባብረን የውስጥ ችግራችን በውስጥ አቅማችን እንፍታ የሚል motto ነው ያለው ይሄ ክፍለ ከተማ። በዚህ motto መሰረት ነው የተንቀሳቀስን ያለን። ይሄ የሚቆም አይደለም። አሁን ይሄ 20 ቤት 30 ቤት ሰርተን የመቆም ጉዳይ ሳይሆን በቀጣይም በከተማም በሀገር በክልልም ደረጃ በጣም ሞዴል የሆነ ፕሮጀክቱን እንዲቀጥል እንፈልጋለን። ማህበረሰቡን ማሳተፍ፣ ባለሀብቱን ማሳተፍ፣ ታማኝ ሆኖ ደግሞ ባለሀብቱ የሚያወጣውን ገንዘብ በትክክል ለታለመለት ዓላማ የሚያውል ቁርጠኛ የሆነ አመራር እስካለ ድረስ፣ ማህበረሰብ እስካለ ድረስ በጣም ብዙ ችግሮቻችን መቅረፍ እንችላለን። ተስፋ አለን።
ተመልካቾቻችን፣ ከአማራ ቴሌቪዥን የቅዳሜ ጠዋት ዜና ሙዳያችን ይህን ይመስል ነበር። ዜናዎቹን ወደ እናንተ በማድረስ ሳምራዊት ሙሉጌታ አብሬያችሁ ቆይታ አደረግኩ። በሰላም ዋሉ።